በኋላም ስለ በዓት ሕይወትም ሲያስተምር ሂድና በዓትህ ውስጥ ገብተህ ተቀመጥ፣ እርሷ በዓትህ ሁሉንም ነገር ትነግርሃለች ብሎ እስከ ማስተማር ድረስ ደረሰ። ቅስናን ሊሾም ወደ ኤጲስቆጶሱ ሲሄድ አበው መነኮሳት ተሰበሰቡና የአባ ሙሴን ትዕግስት ለመፈተን ሲሉ ይህንን ጥቁር መነኩሴ ለምን እዚህ መጣ? ይህንንስ ጠቋራ ለምን አመጣችሁት? አሉ። እርሱም ዝም አለ። በውስጡም አንተ ጥቁር ባሪያ እውነት ነው ምን ልታደርግ መጣህ? ስለ ኃጢአትህ አልቅስ እያለ ራሱን ይወቅስ ጀመር። ጉባኤው ሲበተን አባ ክፉ ስንናገርህ ምንም ሐዘን አልተሰማህም ነበርን? ሲሉ ጠየቁት። ተሰምቶኛል፣ ነገር ግን እንዳልናገረው አንደበቴን ተቆጣጠርኩት አላቸው። ኤጲስቆጶሱም ትዕግስቱን ተመልክቶና አድንቆ ቅስናን ሾመው። ይህንም መመለሱን ያልወደደ በቀደመ ሕይወቱ መጥቆ ያሰሩት የነበሩ አጋንንትና ሰይጣን በመቅናት በክፉ ሐሳቦች በሕልምና በአካል እጅግ ይፈትኑትና ሊያደክሙት ተነሱ። እርሱ ግን በመልካም በምግባራት ሁሉ ጸና። እንዳልቻሉ ሲረዱ ተሰብስበው መጥተው በእሳት አለንጋ ገርፈው አቆሰሉት፣ ክፉ አመታት መቱት። እርሱ ግን ታገሰ፣ በጽኑ ታመመ። ኋላም እንዲህ ያደረገው ሰይጣን እንደሆነ ሲያውቅ ራሱን በጽኑ ገድል በመቅጣት ሰውነቱ በእሳት የተለበለበ እስኪመስል ድረስ ተጋደለ። ቸሩ አምላክም ትዕግስቱን ተመልክቶ ጾሩን አጠፋለት፣ ጸጋ መንፈስ ቅዱስም በእጅጉ አበዛለት። እዚህም ሕይወቱ በበረሃ ለሚኖሩ አበው መነኮሳት ሁሉ ብርሃን ሆነ፣ ሞገስ ሆነላቸው። ለኃጥአን ደግሞ መጽናኛ ሆነ። ለቅድስና ደረጃ ከበቃ በኋላ 40 ዓመት ሙሉ ከሰው ሳይገናኝ ብቻውን ዘግቶ ከኖረ በኋላ ለ500 መነኮሳት አበምኔት ሆነው ተሾመ። እንደሚገባም አገለገለ። የበርካቶችን ሕይወት ጨው በሆነ ሕይወቱና ምክሩ አጣፈጠ። ድርሳናትንም ደረሰ። ፀሐይ አምላኪና የሽፍቶች አለቃ ወንበዴ የነበረውን ምርጥ ዕቃው የመነኮሳት አለቃ አደረገው። በአባ መቃርስ ምክርም ወደ ጴጥራ ሄዶ በተባዕቶ መኖር ቀጠለ። እንግዶች ቢመጡበትም ውሃ አልነበረውምና ጌታችንን ያንተን አገልጋዮች ወደ እኔ ልካቸዋል፣ ውሃ አዝንብልኝ አለ። ሆነለትም። በዕድሜያቸው መጨረሻ አካባቢ ቡራኬ ለመቀበል ደቀ መዛሙርቶቻቸው ጋር ወደ አባ መቃርስ ሄዱ። አባ መቃርስም ልጆቼ ከእናንተ መካከል በሰማዕትነት የሚሞት አለ ብለው ትንቢት ሲናገሩ፣ ሙሴ ጸሊምም አባቴ ያ ሰው እኔ ነኝ፣ ሰይፍ የሚያነሱ በሰይፍ ይጠፋሉ የሚል ቃል አለ። ይህን ጊዜ በጉጉት ስጠባበቅ ነበር አለው። ሰዎችም ከገድሉ የተነሳ ያደንቁታል። እርሱ አስቀድሞ መንግሥተ ሰማያትን ገፍቷት ነበርና፣ እርሱ በሥጋው ጠንካራ በሥራውም ኃይለኛ ነበርና። አባ ሙሴ በገዳመ አስቄጥስ እያለ ከገዳማውያን አንዱ ጥፋት ሠራና ማኅበሩ ለፍርድ ተሰበሰበ። አባ ሙሴ ግን በጉባኤው ላይ አልነበረም። ስለዚህ ካህኑ ተልኮ ና ሁላችንም አንተን እየተጠባበቅን ነው አለው። አባ ሙሴም በሚያፈስ ከረጢት አሸዋ ሞልቶ ያንንም በጀርባው ተሸክሞ ከኋላው እያፈሰሰ ወደ ጉባኤው አመራ። ጉባኤተኞቹ ተገርመው ለምን እንደዚህ እንዳደረገ ጠየቁት። እርሱም የእኔ ኃጢአቶች በኋላዬ እንደዚህ አሸዋ በዝተው ይፈሳሉ፣ ነገር ግን ላያቸው አልቻልኩም። ዛሬ ግን በሌላው ላይ ለመፍረድ መጥቻለሁ አላቸው። ይህንን ሲሰሙ ዝም አሉ። ያን ወንድምም በይቅርታ አለፉት። በአንድ ወቅት በገዳመ አስቄጥስ ጾም ታወጀ። በዛ ሳምንት አባ ሙሴን ለማየት ከግብፅ ወንድሞቹ መጡ። አባ ሙሴም በእንግድነት ተቀበላቸውና ምግብ ያበስልላቸው ጀመር። የእሳቱን ጭስ የተመለከቱ ጎረቤቶቹ አባ ሙሴ ትእዛዝ አፍርሶ ምግብ ያበስላል ብለው ለገዳሙ ኃላፊዎች ተናገሩ። ኃላፊዎቹም አሁን ተዉት፣ ሲመጣ እኛው ራሳችን እናናግረዋለን አሏቸው። ኃላፊዎቹም አባ ሙሴን ጠርተው ለምን ምግብን እንዳበሰለ ተረዱ። በቀዳሚት ሰንበት ማኅበሩ ሁሉ ወደ ቤተ ክርስቲያን ሲመጣ በአደባባይ አባ ሙሴ ሆይ የሰውን ትእዛዝ አልጠበቅህም፣ የእግዚአብሔርን ትእዛዝ እንግዳ ሆኜ መጥቼ ተቀብላችሁኛል የሚለውን ግን ጠብቀሃል ብለው አመሰገኑት። በተራራ ላይ ያለች ሀገር ልትሰውር አይቻላትም። የሙሴ ጸሊምም ስም አጠራሩ በመላው ዓለም ተሰማ። በየበረሃው ያሉ አበው ብቻ ሳይሆኑ መኳንንት ሳይቀሩ ሊያዩት ይመኙ ነበር። አንድ ጊዜ የአካባቢው ገዢ ስለ አባ ሙሴ ዝና ሰምቶ ያየው ዘንድ ወደ ገዳመ አስቄጥስ መጣ። ይህንን የሰማው አባ ሙሴ ሸሽቶ ወደ ጫካ ገባ። በመንገድም ላይ የገዢው መልእክተኞች አገኙትና እባክህ አባ ሙሴ የት እንዳለ በዓቱን አሳየን አሉት። ከእርሱ ምን ትሻላችሁ? እርሱ እኮ ቂላቂል ነው አላቸው። ይህንን የሰማው የአካባቢው ገዢ ወደ ቤተ ክርስቲያኑ መጣና የሆነውን ሁሉ ለአገልጋዮቹ ነገራቸው። ብዙዎች ስለ አባ ሙሴ ሲያወሩ ሰምቼ ለማግኘት መጥቼ ነበር።
በመንገድ ላይ ያገኘው አንድ አረጋዊ ሰው ግን የአባ ሙሴ በዓት የት እንደሆነ ስንጠይቀው ከእርሱ ምን ትሻላችሁ? እርሱ እኮ ቂላቂል ነው አለን ብለው ነገሯቸው። አገልጋዮቹም በጣም ተናደዱና ምን አይነት አረጋዊ ሰው ነው ስለ ቅዱሱ ይህንን የሚናገር ብለው ጠየቁት። ትልቅ ጠቆር ያለ አሮጌ ልብስ የለበሰ ነው አላቸው። አገልጋዮቹም ተገርመው ይህማ ራሱ አባ ሙሴ ነው ይህንን ያለህ፣ ሊያገኝህ ስላልፈለገ ነው አሉት። የአካባቢው ገዥም ከአባ ሙሴ ሁኔታ ከንቱ ውዳሴን ስለመሸሽ ትልቅ ትምህርት ተምሮ ተመለሰም። አባ ሙሴ በዓት ሰርቶ ወደ ጴጥራ ሲሄድ በአካባቢው ውሃ ስላልነበረ ተጨንቆ ነበር። አንድ ድምፅ ሂድ፣ ስለምንም ነገር አትጨነቅ አለው። ስለዚህም በዛ መኖር ጀመረ። አንድ ቀን በጴጥራ እያለ አበው ሊጎበኙት መጡ። የነበረችው ውሃ ጥቂት ነበረችና በእርሷ ምግባቸውን አበሰለ። የሚያጠጣቸው ግን አላገኘም። ስለዚህ ወደ ውጭ እየወጣ ውሃ ይሰጠው ዘንድ እግዚአብሔርን ይለምን ነበር። በመጨረሻ ዝናብ ዘነበና የውሃ ማጠራቀሚያዎችን ሁሉ ሞላቸው። እነዚህ አባቶችም ትወጣና ትገባ የነበረው ለምን እንደሆነ እባክህን ንገረን አሉት። እናንተ በእንግድነት ስትመጡ ውሃ አልነበረኝም። ስለዚህ ያንተን አገልጋዮች ወደ እኔ ልካቸዋል። ነገር ግን ውሃ የለኝም። ስለዚህ እባክህ ውሃ ስጠኝ እያልኩ እግዚአብሔርን ለመለመን ነበር አላቸው። አንድ ወንድም አባ ሙሴን አንድን አገልጋይ ባጠፋው ጥፋት የተነሳ ጌታው መታው፣ አገልጋዩ ምን ማለት አለበት ብሎ ጠየቀው። አባ ሙሴም አገልጋዩ ብፁዕ ከሆነ አጥፍቻለሁና ይቅር በለኝ ማለት አለበት አለ። ሌላ አይጠበቅበትምን ሲል ያ ወንድም ጠየቀው። አይጠበቅበትም፣ ለጊዜው ለጥፋቱ ኃላፊነቱን ወስዶ አጥፍቻለሁ ካለ ጌታው ይቅር ይለዋል። የዚህ ሁሉ ዓላማው በባልንጀራ ላይ ላለመፍረድ ነው። በእውነቱ ጌታችን የግብፅን በኩራት ሁሉ ሲመታ ሰው ያልሞተበት አንድም ቤት አልነበረም አለና መለሰለት። ያ ወንድምም ምን ማለት ነው አለው። ሁላችንም የራሳችንን ጥፋቶች ካየን የባልንጀራችንን ለማየት ዕድል አንሰጥም። በራሱ ቤት ሰው የሞተበት በጎረቤቱ ለቅሶ ለማልቀስ አይሄድም። ለባልንጀራ መሞት ማለት ለራስ ጥፋት ትኩረት በመስጠት የሌላውን ጥፋት ከቁም ነገር አለመቁጠር ነው። ማንንም አትጉዳ፣ በማንም ላይ ክፉ አታስብ። ክፉ የሚሰራ ሰውን አትናቀው። በባልንጀራው ላይ ክፉ የሚሰራ ሰው ላይ አትተማመን። በባልንጀራው ላይ ክፉ ከሚሰራ ሰው ጋር አትደሰት። ለባልንጀራው መዋቲ መሆን ማለት ይህ ነው። በማንም ላይ አትማረር፣ ነገር ግን ሁሉንም እግዚአብሔር ያውቃል በል። ከሚያማ ሰው ጋር አትተባበር፣ በሐሜቱም አትደሰት። ወንድሙን የሚያማውን ሰውም አትጸየፈው። አትፍረድ ማለት ትርጉሙ ይህ ነው። በማንም ላይ የጥላቻ ሐሳብ አይኑርህ። ጥላቻ ልብህን እንዲያሸንፈውም አትፍቀድለት። ባልንጀራውን የሚጠላውን አትጥለው። ሰላም ማግኘት ማለት ይህ ነው። የሙሴ ጸሊምና የመምህሩ አባ ኤስድሮስ የከበረ ሥጋቸው ሳይፈርስ በግብፅ አስቄጥስ ገዳም ደርምስ በተባለ ቦታ የሚገኝ ሲሆን እስከ ዛሬ ድረስ እጹብ ድንቅ የሆኑ ተአምራትም ይታያሉ። ግብጾች አቡነ ሙሴ ጸሊምን በእጅጉ ያከብሯቸዋል። በስማቸው ጽላት ቀርጸው ቤተ ክርስቲያን አንጸው ስዕላቸውን ስለው ገድላቸውን በስንክሳር መዝግበው የዕረፍታቸውን መታሰቢያ በደማቅ ሁኔታ ያከብራሉ። በሀገራችን በኢትዮጵያ ደግሞ በደቡብ ኦሞ ሀገረ ስብከት በሐመር ቡስካ በስሙ የታነጸው ሐመር ቡስካ ደብረ ጽዮን ቅድስት ማርያም ወአቡነ ሙሴ ገዳም የካቲት 14 ቀን 2013 ዓ.ም ተመርቆ ቅዳሴ ቤቱ ተከብሯል። በሰኔ 24 ቀን በ405 ዓመተ ምህረት አባ መቃርስ በትንቢት እንደተናገረው በገዳመ አስቄጥስ ወንድሞች አብረውት እያሉ አባ ሙሴ ተመልከቱ፣ በርበሮች ገዳማችንን ሊያጠፉ እየመጡ ነው፣ ተነሱና ሽሹ አላቸው። እነርሱ ግን አባ አንተ ሳትሸሽም ሲሉ ጠየቁት። አባ ሙሴም እኔማ ይችን ቀን ለብዙ ዘመናት ስጠብቃት ኖሬአለሁ። ጌታ በወንጌል ሰይፍን የሚያነሱ በሰይፍ ይጠፋሉ ያለው ቃል ይፈጸማል አላቸው። በጎልማሳነቴ ጊዜ ደም አፍስሻለሁ፣ አሁን የእኔም ደም ሊፈስ ይገባል በማለት ራሳቸውን ለሰይፍ አዘጋጅተው ጠበቋቸው። እነርሱም ሽሽት ከጀመሩ በኋላ ተመልሰው እኛም አንሸሽም አብረን እንሞታለን እንጂ አሉት። አባ ሙሴም ያ ለእኔ ረብ የለውም፣ ሁሉም ሰው ለየራሱ ይወስን ብሎ መለሰላቸው። እዛ ለነበሩት ሰባት ወንድሞች በርበሮች ወደ ገዳሙ ደጅ እየደረሱ ነው ብሎ ነገራቸው። ወዲያውም በርበሮቹ ደርሰው ገዳማውያኑን በሰይፍ መቷቸው፣ የሰማዕትነትንም አክሊል ተቀዳጁ። ከሰባቱ ደቀ መዛሙርት አንዱ ሸሸና በተቆለለው ሰሌን ውስጥ ተደበቀ። ወዲያውም ሰባት አክሊላት ሲወርዱላቸው ተመለከተ። የአባታችን የሙሴ ጸሊምና የመምህሩ አባ ኤስድሮስ ቅዱስ ሥጋቸው ሳይፈርስ በግብፅ በሰሜን ምዕራብ ኒትሪያን በረሃ ባራሞስ የእመቤታችን ገዳም በክብር ይገኛል።